የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ሰራተኞችና በጠቅላይ ሚኒስትር ጽህፈት ቤት ቋሚ ዘጋቢ ጋዜጠኞች በሚሊኒየም ፓርክ የአረንጓዴ አሻራን አኑረዋል። በአረንጓዴ አሻራው ላይ የተሳተፉ ቋሚ ዘጋቢ ጋዜጠኞችና የሴክሬታሪያት ጽህፈት ቤት ሰራተኞቹ ለህብረተሰቡ መረጃ ከመስጠት ጎን ለጎን የዜግነት ኃላፊነትን ለመወጣት በአረንጓዴ አሻራ ላይ መሳተፋቸው እንዳስደሰታቸው ተናግረዋል።
እንደዚህ አይነት ሀገራዊ ጉዳዮች ላይ፣ ሀገራዊ ተልእኮዎች ላይ መሳተፋቸው፣ በተግባር በቦታው ላይ ተገኝተው እነሱም ተሳታፊ መሆናቸው ለሌሎች ሞዴል በመሆን፣ ለሌሎች አርአያ በመሆን በርካቶች የሚከተሏቸው አሉና ለእነሱ ማሳያ በመሆን ከፍተኛ ጠቀሜታ አለው። እንደዚሁም ደግሞ የጠቅላይ ሚኒስትር ጽሕፈት ቤትም የፕሬስ ሴክሬታሪያት እንደዚህ አይነት ተነሳሽነትን ወስዶ ጋዜጠኞች በዚህ ላይ እንዲሳተፉ ማድረጉ በጣም መበረታታት ያለበት፣ ለወደፊቱ መቀጠል ያለበት ነው ብዬ አምናለሁ።
እኛ ሁሌ ከኋላ ሆነን እየቀረጽን ብዙ ተክለን አናውቅምና ዛሬ በደንብ መትከያ እድል አግኝተናል። ያው ኢትዮጵያን እናልብስ በሚለው መፈክር መሰረት እኛም ልክ እንደ ህዝባችን ሁሌም እንደምናነሳው እኛም ደግሞ ዛሬ እድላችን ደርሶ አላማውም ለማሳካት የእኛም አስተዋጽኦአችንን ለማድረግ ይረዳናል ብዬ አስባለሁ።
እስከዛሬ በብዛት ማህበረሰቡ የሚያውቀው የመገናኛ ብዙኃን ባለሙያዎች ወይም ጋዜጠኞቹ በአብዛኛው ህብረተሰቡ ላይ ግንዛቤ መፍጠር ላይ ትኩረት አድርገው እንደሚሰሩ ነው እና ይሄኛው ግን እንደ ህብረተሰቡ እንደራሱ የራሳችን አሻራ የምናስቀምጥበት መሆኑን የሚያመላክት ነው ማለት እንችላለን። በዚህ ውስጥ በመሳተፍም በጣም ደስተኛ ነኝ። ዘንድሮ እንደሚታወቀው ኢትዮጵያ በተለያዩ ችግሮች ውስጥ ያለፈችበት ነው። ያም ሆኖ ግን የዚህ የአረንጓዴ ዘመቻን ሂደትን ዛሬ ሶስተኛ ዓመት እያከናወነች ነው የሚገኘው። ማህበረሰቡን በዛ ውስጥ እየተሳተፈ ነው ያለው። እኛም እንደ አንድ ማህበረሰብ በዚህ ውስጥ ተሳትፈናል። በቀጣይ በመንከባከብ ሂደቶች ውስጥም የእኛም ድርሻ ይጠበቃል። ምክንያቱም ማህበረሰቡንም እንዲንከባከብ የምናስተምር እኛ እንደመሆናችን መጠን እኛም መንከባከብ ይኖርብናል።
ችግኝ መትከል እንደዚሁ ዝም ብሎ የሚታይ ነገር አይደለም። ዓለም ላይ አሁን በጣም ትልቅ ስጋት ነው ተብሎ የሚታሰበው የአየር ለውጥ ነው። Climate change እየተባለ በተለያየ ሚዲያዎች ሁሌም ርዕስ ሆኖ ይመጣል እና ያን ስጋት ለመቀነስ ደግሞ በማውራትና ነገሩን ብቻ በማጋጋል የሚሆን ነገር አይደለም። እንደዚህ ችግኝ በመትከልና ሁሉም ወደ ታች ወረድ ብሎ ጭቃ ነክቶ፣ አብኩቶ፣ ቆፍሮ እንደዚህ ተክሎ የራሱን ድርሻ መጫወት አለበትና የራሱንም ድርሻ ማሳየት አለበት። እኔም እንደ አንድ ዜጋ ዛሬ በእርግጥ ለመጀመሪያ ጊዜ አይደለም፣ ከአሁን በፊትም ተክያለሁ፣ ግን ከራሴ team ጋር በስራ ህይወት ከማገኛቸው ሰዎች ጋር ይህን ተግባር በመፈጸሜ በጣም ደስተኛ ነኝ። አመሰግናለሁ።
በተለያዩ አካባቢዎች ላይ ተገኝተን ስንተክል ነበር። ሌሎች ሰዎችም እንዲተክሉ ስናበረታታም ነበር። ከዚህ አልፎ ደግሞ የተተከሉ ችግኞች የት ደረሱ የሚለውንም መለስ ብለን ስንመለከት ነበር። እኛ ደግሞ እንደ ሙያ ጋዜጠኛ ብንሆንም ዜጋ ነንና በሀገሪቱ ውስጥ የሚደረግ ነገር፣ የሚሰራ ስራ ሁሉ ይመለከተናል። ዛሬ በዚያ ምክንያት ነው በዚህ ቦታ ተገኝተን አረንጓዴ አሻራችንን ያሳረፍነው። በዚህ ቦታ ተገኝቼ ችግኞችን ተክያለሁ። በጣም ደስተኛ ነኝ። መትከል ብቻ ሳይሆን ማሳደግ አለብን። ሌሎች ተክለው አይንከባከቡም እያለ ስንተች ነበር። እኛ ደግሞ ሌሎችን ስንተች ስለነበር እንንከባከባለን። እንደ ጠቅላይ ሚኒስትር ጽሕፈት ቤትም እንደ ቋሚ ዘጋቢም ተከታትለን እንዲበቅል እናደርጋለን።
እንደ ሪፖርተራችን መለስ አምዴ ዘገባ የጠቅላይ ሚኒስትር ጽህፈት ቤት የዲጂታል ሚዲያና ፕሬስ ሴክሬታሪያት የውጭ ቋንቋዎች ዘርፍ ኃላፊዋ ቢሌኔ ስዩም ጽህፈት ቤቱ መገናኛ ብዙኃን በማሳተፍ የአረንጓዴ አሻራ የማኖር ኃላፊነቱን እየተወጣ ይገኛል ብለዋል።
የ2013 የአረንጓዴ አሻራ ዙርን አንድ ላይ አሻራችንን እንድናስቀምጥ፣ አሁን ደግሞ ሀገሪቱም በተለያየ ውጥረት ውስጥ ነው ያለችው። በተለይ ደግሞ እየተጋፈጥን ያለውን እንደ አንድ ሀገር እንደ ህብረት ያሉ ጉዳዮችም አሉና እሱንም በተመለከተ እንግዲህ ከስራ ሰዓታችን ትንሽ የተወሰነ ሰዓት ወስደን የተቀመጠልንም አቅጣጫ አለ። እንደ ሀገር አረንጓዴ አሻራ የሁላችንም ኃላፊነት እንደሆነ፣ የተለያዩ የተፈጥሯዊ ያሉትንም ችግሮችንም ለመጋፈጥ በዚህ በአረንጓዴ አሻራ የምናደርጋቸውም የራሳችን አስተዋጽኦዎች በስራ ብዙ ጊዜ የምንገናኘው በእንደዚህ አይነት ወቅት ስለሆነ በ formal የሆነውን informal የሆነውን ደግሞ መተን አብረን አሻራችን እንድናኖር የበለጠ ደግሞ ያበረታታል፣ ቀረቤታውንም ያጠናክራል በሚል ነው።